ያን ጊዜ ወደ 9 ቆርቆሮ ቤት ነው የነበራት እንጂ ቆርቆሮዋን ደግሞ እስቲ ሄደን እቺ ነጭ ቤት እንዴት አድርጎ ሰራት ብለን እንዴት አድርጎ ከድናት እያልን እየተሯሯጥን ሄደን አየናት። ሻይ ደግሞ እንዳትጠጡ ደሙን እያፈሉት ነው እና ደግሞ የምን ይሁን የምን ይሁን አይታወቅም እና ሻይ እንዳትጠጡ ተብለን ተነግሮናል። 131 ዓመተ ምህረት ተወልጃለሁ። ያን ጊዜ ዲቁና አቡነ ባስልዮስ ፓትርያርክ አልሆኑም ነበር ጳጳስ። እና የዚያን ጊዜ ዲቁና ተቀበልኩኝ። ማርያም ሄጄ ቅዳሴ ብል አይ እዚህ ሀገር ላይ ሰውን ቤተሰብም አያስቀምጥህን ስራ እያለ ያሉ ወደ ግሽ አባይ አብሮኝ ወጣ መሪጌታ ብሩህ የሚባል መሪጌታ ብሩህ ካሳ የሚባል አለን ብለው ወረቀት ጽፈው ከዚህ ሄጄ እንድማር አሉ። በ53 ዓመተ ምህረት 53 ዓመተ ምህረት ሳንግም እዚያ ላይ እዚያ ሳለሁ መሬት ተንቀጥቅጣለች። ደብረ ሊባኖስ እንመንኩስ ተባብለን ልንመነኩስ
ገና በዛው ሳታገቡ ማለት ነው።
አዎ፣ ወደዚያ ስንሄድ ፍኖተ ሰላም ስንደርስ ባይታዊ ናቸው ለካ አገኘውና አልተፈቀደላቸውም ተመለሱ ብለው ጨልም መለሱ። መጌታ ልጅ ካህን ልጅ ታወጣለህ፣ አባት መርቀዋል፣ እናት መርቀ አባትና እናት መርቀዋል፣ ተመለሳሉ። ኧረ ድሮ ይሻል። ያን ጊዜ ውል ሲያዝ ሁሉ ቀለበት ሲደረግ ያው ሙሽራው አብሮ ባለቤቱ አብሮ ይሄዳ ቢባል ጠፍተን ነው የምንሄድ የነበር። አሁን ዛሬ ጊዜ ልጅማ በመጀመሪያ መተጫጨት መሰሳም ያ ማለት ዝም ብሎ አባታችን እንግዲህ እኔ እናቴ ሞተች ወደ ባህር ዳር እባክዎን ይውሰዱኝ አልኳቸው። ይህ ሰነፍ የዕለት ውዳሴ ማርያም እንኳ የማይገቡ ምንድን ነው? ደነገጡ። መጽሐፍ ሲገኝ መጽሐፉንም ድርሳነ ሚካኤልና ዳዊት አለማስታወል ነው። ቅዳሴ ማርያምን አለማስታወል ነው አሉ። አራቱን ዶሮ ምንሸጥ ነው 45 ሳንቲም።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሀሽማል ሚዲያ ነው። ሀሽማል ሚዲያ እንደሚታወቀው በየጊዜው መምህራንንና አበው ሊቃውንትን አባቶቻችንን እያቀረበ ስለነበረው ስላለፈው ትውፊት ማን ይናገር የነበረ ማን ያርዳ የቀበረ ነውና አባቶችን እያቀረብን እንገኛለን። ዛሬ በመካከላችን በሀሽማል ሚዲያ የተገኙ ሊቀ አበው አባታችን ታየ አባ ታየ አበራ ይባላሉ። ከእሳቸው ጋር ቆይታ እናደርጋለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አባታችን እንዴት ሰነበቱ?
እግዚአብሔር ይመስገን።
እንኳን ወደ ሀሽማል ሚዲያ በሰላም መጡ። ስምዎትን ሙሉ ስምዎትን ይንገሩኝና የት እንደተወለዱ በስንት ዓመተ ምህረት እንደተወለዱ ይንገሩኝ እስኪ።
እኔ የተወለድኩኝ ስሜ ሊቀ አበው እባላለሁ። ሊቀ አበው ታየ አበራ እባላለሁ። የተወለድኩኝ በ1900 ነው 31 ዓመተ ምህረት ተወልጃለሁ።
የት ነው የተወለዱ?
ጫሌ ደጎና ሚካኤል ይባላል።
እንደ ሌላው ተመልካቾች እንዲያውቁት ብዙ ሰው ስለሆነ ከውጭም ሀገር ውስጥም ሀገር ውጭም ያለ ስለሆነ ጫሌ ደጎና ሚካኤል የሚባለው የት ነው የሚገኘው?
ሜጫ ወረዳ ውስጥ ነው። ሜጫ ወረዳ ውስጥ።
በሰሜን ጎጃም ሜጫ ወረዳ ማለት ወይም በድሮ
በሰሜን ጎጃም ሜጫ ወረዳ በ1931 ዓመተ ምህረት ተወልጃለሁ። ከዚያ በተወለድኩኝ ያው ተማሪ ቤት በ10 ዓመቴ ገና ሕፃን ሳለሁ ገባሁ። በኋላ በ12 ዓመቴ ወደ ባህር ዳር አባቴ ደጃዝማች አበበ ከኃይለ ሥላሴ ጋር ተጣልተው ያስታረቁ የሚመጡ ናቸው ሲባል ጳጳሱ የሚመጡ ናቸውና ናዤ ብሎ ከትልቅ ወንድሜ ጋር አብሮ ይዞ መጣ በእግር። ጎንደር አቡነ መርቆሬዎስ።
ባህር ዳር ጳጳስ ተቀማጭ የለም ነበር ያኔ?
የለም።
ከአዲስ አበባ መጥተው ነው።
እንዲያውም የዚያን ጊዜ ባህር ዳር ምንም አረቦች ናቸው እንጂ የነበሩበት ባህር ዳር እንዲያውም ከተማነትም የላትም፣ ዘጌ ነው ከተማ የነበር። አውሮፕላን ይወርድም የነበረ ወደ ዳንግላ ነው።
ስንት ዓመተ ምህረት ማለት ነው?
በ42 ዓመተ ምህረት።
1942።
አዎ። እና የዚያን ጊዜ ትንሽ ከተማ ናት ባህር ዳር። ያን ጊዜ ዲቁና አቡነ ባስልዮስ ፓትርያርክ አልሆኑም ነበር ጳጳስ። እና የዚያን ጊዜ ዲቁና ተቀበልኩኝ። ያው የችግር አገልጋይ ችግር ስለነበረ በ32 ዲቁና ወስጄ በ34 ዓመት 44 ዓመተ ምህረት ምስጢር አሳየኝ።
42። በ2 ዓመትዎት ማለት ነው።
አዎ። እዚያ አንስቼ እዚያ ስኖር ያው ሀገሬ መሪጌታ አረገው የሚባሉ መምህር ተቀጥረው እዚያ እሳቸው ነው የተማርኩት።
እዛው ከሀገርዎት ማለት እዛው ከሀገርዎት ማለት ነው።
አዎ። ኋላ ስማር አሁን ቆየሁኝ። እንደገና ቅኔ ቤት ጾመ ድጓ እንትን አልኩኝና እኩል እንዳደረኩኝ ቅኔ ቤት አባቴ አሁን ቅኔ ቤት ዳሬ ቅኔ ቤት መርጌታ መሰረት የሚባሉ ደብረ ጽዮን ናቸው። ጎረቤት የነበሩ ከዚያ እሳቸው ትንሽ ቀን ቆየሁኝ። ከዚያ ዋዜማ እንደደረሱኝ መጣሁ። ቅዳሴ ቤት ደግሞ ቅዳሴ ቤት በ32 ዓመተ ምህረት በ52 ዓመተ ምህረት ሳንግብ ሳሙኤል የሚባል ግሽ አባይ ሄጄ ቅዳሴ እዚያ ተማርኩ። መምህር ኃይለማርያም ጋር በመጀመሪያ መምህር ኃይለማርያም ሄጄ ቅዳሴ ብል አይ እዚህ ሀገር ላይ ሰውን ቤተሰብም አያስቀምጥህን ስራ እያሉ ወደ ግሽ አባይ አብሮኝ የወጣ መሪጌታ ብሩህ የሚባል መሪጌታ ብሩህ ካሳ የሚባል አለን ብለው ወረቀት ጽፈው ከዚያ ሄጄ እንድማር አሉ።
መሪጌታ ኃይለማርያም ማለት እዚህ
መምህር ኃይለማርያም የጊዮርጊስ አስተዳዳሪ።
አስተዳዳሪ ረጅም ጊዜ አስተዳዳሪ።
ያን ጊዜ እሳቸው ደረመኔ ቅዳሴ ያስተምሩ ነበር።
መምህር ሆነው።
አዎ። ከዚያ ሄጄ እሳቸው ልማር ብል አይ እኔ ጋር የወጣ አለ ብለው ጽፈው ግሽ አባይ ሰደዱ።
ራቅ ብለው ነው መማር ያለበት ብለው
አዎ፣ ራቅ ብለህ ተማር ብለው ይወዱኝ ነበር። ከዚያ ተምሬ መጣሁኝ። እየተመላለሱ ሌላውም ከእሳቸውም እንዲያ ያስተካከሉኝ። በ53 ዓመተ ምህረት 53 ዓመተ ምህረት ሳንግብ እዚያ ላይ እዚያ ሳለሁ መሬት ተንቀጥቅጣለች። መሬት የተንቀጠቀጠች ጊዜ ሳንግብ ላይ ነው የነበርኩ።
ሳንግብ ማለት የት ነው?
ግሽ አባይ።
ሰከላ ማለት ነው።
አዎ፣ ሰከላ።
የአባይ መፍለቂያ ላይ ማለት ነው።
ሰከላ ግሽ አባይ ነበሩ።
መሬት የተንቀጠቀጡ በሀገሪቱ ነው ጠቅላላ እዛው?
አሁን በመላ ኢትዮጵያ ተንቀጥቅጣለች።
በ19 ስንት ማለት ነው?
53 ዓመተ ምህረት። በ53 ዓመተ ምህረት ተንቀጠቀጠች። እዚያ ተመልሼ ወዲያው በዚያው ዓመተ ምህረት መጥቼ ሕግ ሰራሁ።
ምን ሰራው?
ሕግ ሰራሁ። ሚስት አገባሁ።
ሚስት አገባሁ።
የዚያን ጊዜ ቅዳሴ ቤት ሳለሁኝ ከዚያ ጓደኛዬ ጋር ቄስ ፍሬው ጓደኛ አለኝ አብሮን እንደማንላቀቅ ቄስ ፍሬው ዘሪሁን ይባላል። እሱ ጋር ደብረ ሊባኖስ እንመንኩስ ተባብለን ልንመነኩስ።
ገና በዛው ሳታገቡ ማለት ነው።
አዎ። ወደዚያ ስንሄድ ፍኖተ ሰላም ስንደርስ ባይታዊ ናቸው ለካ አገኙንና አልተፈቀደላቸውም ተመለሱ ብለው ሰደው መለሱ። ምንም አልተፈቀደላቸውም ልጆች አላቸው። መሪጌታ ካህን ልጆች ታወጣለህ አሉኝ። በተለይ እንደውም መሪጌታ ብዙ ትወልዳለህ፣ መሪጌታ ልጅ ካህን ልጅ ታወጣለህ። አባት መርቀዋል፣ እናት መርቀዋል፣ አባትና እናት መርቀዋል። ተመለስ አሉኝ። ተመልሼ ያው በዚያው ዓመተ ምህረት ወንድሜ ትልቅ ወንድሜ የሚያገባ ነበረ። አብረው አጋቡ።
ታጭተው ነው እርስዎ ታጭቶልዎት ነው? ታጭቶልዎት ነው እንደ ድሮ ነው እንትኑ?
ኧረ ታጭቶልኝ ነው። የምን አውቃታለሁ የምን አውቃለሁ?
እስከሚያገቡ ድረስ አላዩዋትም። እስከምትመጣ ድረስ አላዩዋትም ነበር።
አዎ። እዚያ
እንዲሁ ካነሳነው አይቀር ግን ይኸኛውን እንትን ማለት ነው ወደ ታሪኩ እንመለሳለን። የጋብቻው ሳይታይ ማግባቱ ነው አሁን ያለው የዘንድሮ ነው የሚሻለው በእርስዎት ሀሳብ? በእርስዎት ሀሳብ የጋብቻ አሁን እርስዎ ታጭታለሁት ነው ያገቡና ይሄን ያህል ዘመን ኖረዋል። አሁን ደግሞ ሰው ራሱ ነው አጭቶ የሚያገባውና አይቶ እንዲሁ ከድሮና ከአሁኑ የትኛው ይሻላል ይላሉ?
ኧረ የድሮ ነው የሚሻል።
እንዴት?
የዚያን ጊዜ ውል ሲያዝ ሁሉ ቀለበት ሲደረግ ያው ሙሽራው አብሮ ባለቤቱ አብሮ ይሄዳል ቢባል ጠፍተን ነው የምንሄድ የነበር።
ላለመሄድ።
አዎ፣ የሰርጉ ጊዜ ነው የሚተያዩ አይተያዩም። አሁን ዛሬ ጊዜ ልጅማ በመጀመሪያ መተጫጨት መሰሳም የሚያላ ማለት ዝም ብሎ ፍቅሩ ይፍጃ ይፍጃ ይታወቅ እሷ ጋር ቆይቶ ነው አገባ የሚባል። እና
ችግር አለው ይሄኛው ግን።
እንደው እንደኔ የኛው ጊዜ ነው ጥሩ ነው ብዬ አስብ።
እሺ፣ የጋብቻው ላይ ነው ያቆምነው። ከትልቅ ወንድምዎት ጋር ታጭተው እንዳገቡ ነው ያቆምነው።
አዎን።
ከዛ በኋላ ምን ሆነ?
ታዲያ ያው እንትን ችግር ስላለ የቀዳሽ ችግር ስላለ ወዲያው ቅስና አምጡ አሉኝ። ቅስና መጣሁኝ። ሳገለግል እስከ ዛሬ ድረስ ኖርኩኝ።
ስንት ዓመተ ምህረት ነው ቅስና ያመጡ? ከማን ነው ያመጡ?
ምንድን?
ቅስና።
ሆኖ ትላልቆች ቄሶች ነበሩ።
በስንት ዓመተ ምህረት ነው ያመጡ?
በ54።
54 ዓመተ ምህረት ማን ነበሩ ጳጳሱ?
አቡነ ማርቆስ።
አቡነ ማርቆስ ዲቁና ከአቡነ መቃርዮስ ነው። በኋላ
ዲቁናማ አቡነ ባስልዮስ።
አቡነ ፓትርያርኩ
አልሆኑም። የዚያን ጊዜ ኋላ ነው የሆኑ። እሳቸው አዲስ አበባ ናቸው። አቡነ ባስልዮስ ደብረ ማርቆስ አቡነ ማርቆስ ናቸው።
ማርቆስ ደብረ ማርቆስ ነው ወደ ያመጡ።
ባህር ዳር መጥተው ነው።
መጥተው የሰጧቸው።
እሳቸው ባህር ዳር መጥተው ነው።
ከዛ ቅስና ተቀብለው እዛው ጨረር ጎና ሚካኤል ነው ማገልገል የጀመሩ።
አዎ፣ እዚያ ሳገለግል ሳገለግል መምህር ኃይለማርያም ወደ ባህር ዳር ሲመጡ ቅዳሴቱን ስለማውቅ ልውሰድህ አሉኝ። አይ እናቴን ወዳጅ ነበሩ። እናቴን ለቅቄ እንዲሁ አልሄድም አልኳቸው። በኋላ እዚያ ስኖር እያገለገሉኝ በ82 ዓመተ ምህረት በ81 ዓመተ ምህረት እናቴ ሞተች። እናቴ ሞታ በአርባዋ አስልተው መምህር ኃይለማርያም መጡ። መላከ ገነት ኃይለማርያም መጡ። ለዋይታ ሲመጡ አባታችን እንግዲህ እኔ እናቴ ሞተች ወደ ባህር ዳር እባክዎን ይውሰዱኝ አልኳቸው። አይ ቀደም ብለምንህ እምቢ ብለህ ዛሬ ደግሞ አሉኝ። ኋላ ያው በ82 ዓመተ ምህረት ድባንቄ መድኃኔዓለም እየተመላለሱ የጊዮርጊስ ካህናት ስለሚቀድሱ አሁን አንሄድም ብለዋል። ሰው ይቀጠር።
አባታችን ከዛ በፊት ግን እንትና ከአባ ከዚህ ከናደው አባት ጋር ይተዋወቁ እንደነበር ሰምቻለሁ። እና ስለዚህ
ናደው ማን?
ማነው? ከአውራ ኢየሱስ።
ውራ ኢየሱስማ አባ ገብረ ማርያም የሚባሉ ባይታዊ ነበሩ።
እሺ። እንዴት ነው የሚተዋወቁ እሳቸው ጋር?
አባ ባይታዊ አባ ገብረ ማርያም የሚባሉ አገራቸው ልሁዲ ነው። ቸፈር እዚያ ሲመጡ አባቴ ጋር ወዳጅ ናቸው እና
ካህን ነበሩ አባትዎት?
አለቃ በራ።
ካህን ነበሩ?
አለ መዘምር ናቸው።
ነው።
አባቴ መዘምር የተማሩ ነበሩ።
የቤተ ክህነት የተማሩ
ሳታ ታዋቂ ነበሩ። ከዚያ ወዳጅ ስለነበሩ ጓደኛም ናቸው በእድሜ። ከእኛ ቤት በታዛ አልጋ ተሰርቶላቸው እየመጡ ያድሩ ነበር። አሁን እኔ እዚያ ሻይን እያረስኩ እንዲያው ቃለ እግዚአብሔሩ ጠፋኝ።
ወራ ኢየሱስ ሄጄ እማዋሪያ የምትባል መነኩሴ ነበረች። እባክሽን አባ ገብረ ማርያምን አገናኘኝ ስላት እኒያ ወልድ እዚያ ተቀምጠዋል፣ ሂድ ሂድ እስቲ ብታገኛቸው እሺ። እንግዲህ እጃቸው እንዲህ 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 ያሉ እንደሆነ ተመልሰና ከፈቀደልህ ግን ተፈቀደልህ ዝም ይሉሃል አለች። ጌሾ ውስጥ አጎንብሼ ስሄድ እዚያ ተቀምጠዋል። እሷ ደጃፏ ተቀምጣለች። ስሄድ እጃቸው እንዲህ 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 አደረጉ። ሁለት እጃቸው ሲያደርጉ እሷ ያለችኝን ዘንግቼ ዝም እየሄዳለሁ። ኧረ ና ኧረ ና ኧረ ና አለች። ተመልሼ ኋላ እንዲያው እግዚአብሔር ባይፈቅድልኝ ነው እንጂ አይ ስል እዚያ እሷ ደጃፍ ተቀምጣለች። ስንጫወት ብድግ አሉ ሲሉ አይታ ሂድ እንግዲህ እስቲ አሁን ለመፈቀደልህ ዝም ይሉሃል። ሄድኩኝ ዝም አሉ። ቅስና ይዣለሁ ወዲያው እንዳመጣሁ ነው። እጅ ይባርኩኛል ተባረኩ። አባ እንዲያው የኑሮዬንም እንዲያው ተወሳቆልኩኝ ድሃ ነኝ። እንዲያው ወደ ወሮም ሀገር ሄጄ ማፍራት መሄድ ነበረ እንዲያው ምን ይመክሩኛል አልኳቸው። ስላቸው አይ ሰነፍ የዕለት ውዳሴ ማርያም እንኳን የማይደግሙ ምንድን ነው አሉ። ደነገጡ። ዳዊቴን ሽጬ ለልጆች ልብስ አለብሱ እዚህ ወዲያም በምን ልድገም አልኳቸው። የአባቶ ጸሎት እዝዎታል እንጂ እርሶስ ዋጋም የለዎትም ነበር። ግን ቅን ስለሆኑ እግዚአብሔር አይጥለዎትም። አሁን በቤቱ ይመጣልዎታልና ይጠባበቁ በይ ትተውኛል።
ምንም አናግረው በቃ ጨረሱ ማለት ነው።
አዎ እንዲያው ዝም ብለው ብከተላቸው ይመለሱ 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 አሉ። ተመልሼ መጣሁና ምን አሉ አለች ያች መነኩሴ። መጽሐፍም ቤት ይመጣልዎታል፣ እርሶ ግን ሰነፍ ነዎት፣ ለምን ውዳሴ ማርያም አይደግሙ የዕለት ውዳሴ ማርያም አይደግሙ ብለው አሉ። አንተ አትደግምም እንዴ አለች። ጠፍቶኛል አለች። ውዳሴ ማርያም የእርሼን ነው እንጂ ማርስ ጠፍቶኛል አልኳት። አይ አጅሬ የተናገሩት ግን አይቀርም በል ሂድ ቤት አለች። አደርኩና ተነስቼ ወደ ጫይ ደጎና ቤት ደረስኩ። እናት አባት የነበሩ ከቤት ገና ሳልገባ ሽመሌን ከደጃፍ አልኩና ቤት ደጃፍ ወደ እናትና አባቴ ቤት ሄድኩ። እናቴ አንተ ትደህ ነው እንዲያው እናት ነኝ እኮ አታስብም ብለህ ነው እንዲያው የሄድኩበት ሳትናገር የት ነው የሄድክ አለች። ወራ ኢየሱስ እጅ አደልስ አባቴ ብድግ አለን ተጋርሞ የነበር አባ ገብረ ማርያምን አገኛቸው አለ። አዎ አገኘኋቸው። ምን አሉ? ውዳሴ ማርያም የዕለት ማትደግም ብለው አሉ። አንተስ አትደግም እንዴት አለኝ። አባ ጠፍቶኛል። እና ምን አሉ? ያው ተጠባበቅ ይመጣልሃል ብለው አሉ። በል አጅር የተናገሩትማ አይቀርም። የስም የትልቅ እህቴ ባል ዳንግላ አድሮ ወድቆ አግኝቶ ምን መጽሐፍ ይዞ ይመጣል? ዳዊት፣ ድርሳነ ሚካኤል፣ ሰይፈ ሥላሴ ይዞ ይመጣል። ወድቆ አግኝቼ አባቴ ይህ መጽሐፍ አገኘው። እዚያው እየተቀመጠ አባቴ ጋር ሲጫወት ሰርቀው ይሆናል። አባቴ ሰርቆ አይወድም። ሰርቀው ይሆን የነበረበት ወስዳ ጣለዋል። ኧረ መነኩሴ እኔስ ሽንት ቤት ሲወጣ ነው መሰለኝ ጥሎት ማሄደው ሁሉ ምስጥ ዞታል። እስቲ አምጣው ብሎ ምስጥ ወርቃ ወርቅ ያርጎታል። አይ ትዝ አለውና ይኸውልህ እኛ አባ የተናገሩት እኮ ጠባይ በል እንካ ልጅ እንግዲህ ዳዊቱንም ድርሳነ ሚካኤልም ድገም ቅድሙንም እዚህ ወዲያ መጽሐፍ ሲገኝ መጽሐፉንም ድርሳነ ሚካኤልና ዳዊት አለማስታጎል ነው። ቅዳሴ ማርያምን አለማስታጎል ነው
አባታችን
እኛ ባይታዊ ብለውኛል። ያን መጽሐፍን የመዠሉኝ ሰይፈ ሥላሴውን የድገሙ ብሎ አባቴ ሰይፈ ሥላሴ ደግሞ ዛሬም አባቴ ቢሞት ያቺ መጽሐፍ እኔ ያለች ዛሬም ደግማታለሁ፣ አስደጉሼ ይሻታለሁ። ቅርስ ናት ብዬ ከዚያ ያው የተማሩ ስለሆነ ሁሉም በቃል ያለው በቃል የገባ ዳዊት ድርሳነ ሚካኤል እዚያ ወዲህ ነስቼ አላስታውቁልም አለ። እግዚአብሔር ይመስገን።
ከዚያ አሁንም አንድ ቀን ደግሞ አገኘኋቸው። ወደ 4-5 ዓመት ከቆየ በኋላ እናቴ ልትሞት አባቴ ሞተ። እናቴ መጥተው አንድ ቀን አድረው ማልዳ ሲሄዱ አገኘኋቸው። እኛ ሲመጡ አናያቸውም። አድረው ሲሄዱ ጠዋት ነው የምናያቸው። እዚያ በጓሮ አልጋ ተሰርቶላቸው እና አባቴ ሞቶ አባቴ አባቴ እያሉ ማታ ሰማናቸው ድምፃቸው። ኋላ ቦገግ ሲል ሲወጡ የንታ እንደምሰነበቱ በእጀ ሁለት ሳሟቸው። ያው አባዬ ምን ይሻለኛል አሏቸው። መምህር ኃይለማርያምን መከታተል ነው። አሁን መምህር ኃይለማርያም አለመከታተል ነው፣ መከታተል ነው። መምህር ኃይለማርያም መከታተል ከዚያ ወዲያ በዓመቱ እናቴ ሞተች። ባህር ዳርን እመኝ ነበር እናቴን ቀደም ቢለምኑኝ ብያለሁ። እንግዲህ መሄድ አለብኝ ብዬ
በእግራቸው ነው ባህር ዳር የምትወጡ ዲቁና ሲቀበሉና ቅስና ሲቀበሉ በእግሮት ነው የመጣው?
በእግር ነው። የዚያን ጊዜ መኪና ምን አለ?
መስመሩ አልወጣም። ይሄ
አይ ወጥቷል፣ መስመር አለ። ያው እንትን ነው እንጂ ጫካ ነው ግቦቻው ዝም ብሎ ይሄ ዛፍና ይሄ ዛፍ ተገናኝቷል። ዛሬ ሜዳ ሊሆን እና በዚያ ነው እየተሽለኮለክን። መቶ ቢል የምትባል መኪና ነበረች። እሷ ናት የምትመላለስ። መቶ ቢል ነው የሚባለው።
መቶ ሞቢል ነው።
መቶ ቢል የምትባል መኪና ናት አሉ።
መቶ ቢል
በቀይ ያለች መኪና እሷ ናት እንጂ በእግራችን ነው።
ስንት ቀን ይፈጅባቸዋል? ስንት ቀን ይፈጅባቸዋል?
መንገድ እናደርግና በበነጋው አንድ ቀን ግን አንደርስም፣ ይደክመናል።
ዲቁና ሲቀበሉ ነው ቅስና ሲቀበሉ ነው ዶሮ ተሸክመው የመጡ የነበር? የእናትዎትን ዶሮ ለመሸጥ የመጡ ዲቁና ሲቀበሉ ነው ወይስ ቅስና?
ዲቁና ነው እንጂ።
ዲቁና ነው።
ዲቁና ጊዜ ዲቁና መምጣት ስንመጣ እናቴ ባህር ዳር ውድ ነውና ዶሮ እንኩ ሽጡ ብላ ለእኔ ሁለት፣ ትልቅ ወንድሜ አብሮ አለ፣ ሁለት ዶሮ አራት ዶሮ ሰጠች። ያን አራት ዶሮ እግሩን አስረን አህያ ጭነናል፣ ስንቅ በዚያ ጭነን ዘመጣንና አራቱን ዶሮ ምን ሸጥ ነው 45 ሳንቲም። ያን ወስደን ሻይ ደግሞ እንዳትጠጡ ደሙን እያፈሉት ነውና ደግሞ የምን ይሁን የምን ይሁን አይታወቅም እና ሻይ እንዳትጠጡ ተብለን ተነግሮናል።
ውሃ ቢጠማዎት እንዴት ምን ሊያደርጉ ነው? ውሃ ቢጠማቸው እንግዲህ ምን ሊያደርጉ ልታደርጉ ነው?
ውሃ መጠጣት ገዝቶ እንዲያ ነው እንጂ ሻይማ እንዳትጠጡ እንዳትቀምሱ ተብለናል።
ውሃ የሚሸጥ አለ መንገድ ላይ?
ውሃ የሚሸጥማ ውሃ ጠምቶን ይነሳ ኪዳነ ምሕረት ላይ በ20 ሳንቲም አባቴ ገዝቶ አጠጣን። ይነሳ ላይ ውሃ ሊገኝ ነው ኧረ በፋጋ ነው የሰጠች።
የታሸገ ውሃ ነው።
በፋጋ ጠልቃ ፋጋ ውሃ ይነሳ ላይ ውሃ ምን ይገኛል አባቴ አለች። ኧረ ሳንቲም ይዣለሁ በሳንቲም 20 ሳንቲም ይዘዋል አለች። ይዣለሁ። ኋላ 10 ሳንቲም ይበቃኛል ብላ 10 ሳንቲም ተቀበለች። ይልስ ነው ብላ በፋጋ ሰጠች። ያን ጠጣነ በ10 ሳንቲም 10 ብር መለሰችልን።
በ1942 ማለት ነው ዲቁና ሲመጡ።
አዎ እኛ እንዲያ ሆነን ዲቁና እያሉ ያው
ባህር ዳር ምን ትመስል ነበር ያኔ እንደው?
ባህር ዳር የዚያን ጊዜ ወደ 9 ቆርቆሮ ቤት ነው የነበራት እንጂ ቆርቆሮዋን ደግሞ እስቲ ሄደን እቺ ነጭ ቤት እንዴት አድርጎ ሰራት ብለን እንዴት አድርጎ ከድናት እያልን እየተሯሯጥን ሄደን አየናት። ላይዋም ነጭ ታቿም ነጭ እንዴት አድርጎ ከድናት፣ ወረቀት አይደለች ወረቀት ምንድር እንደው ብለን ተገርመናል። እዚያን ጊዜ ጣና ሄደን ስናየው ጣና ሜዳ መስሎ እጹብ ድንቅ እያልን ተነስተን መጣን። እዚያ በ82 ዓመተ ምህረት በ81 እናቴ ሞተች። ወዲያውኑ የአርባው መምህር ኃይለማርያም መጥተው ወይ ሲሉ እንግዲህ እባክዎ እናቴ ሞተች ባህር ዳር እንዲሁ ውሰዱኝ ስል፣ አይ ቀደም ብለህ ልጄ እምቢ ብለህ አሁን እስቲ ጊዮርጊሶች ተመላልሰን አንቀድስም ብለዋል። ውድድር አሁን እንጥፋለን የዚያን ጊዜ መጣ ተወዳደር የዚህን ቀን አሉኝ። መጣሁኝ ጽፌ አስገባሁ። ወደ 18 ሆነን ተወዳደርን። ስንወዳደር ሶስቶች መርጌታዋ ናቸው። ትውስ ይለኛል። እናንተ ስርዓተ ቅዳሴ ታውቃላችሁ ብለው ሲጠይቋቸው የኔታ መምህር ምን ቅዳሴ በሁለት በሶስት በአንድ ሳምንት የሚያዝ ነገር አለ። እኛ እኮ መርጌቶች ነን አሏቸው። አይ እናንተ ኧረ ቅዱሳን መርጌታ በምንቀጥር ጊዜ እናንተን እንጠራቸዋለን አትፈለጉም አሏቸው። በቁም አሰናበቷቸው። ደግሞ ባሸቃቸው ደግሞ ቄስን ሲነቁ ጊዜ እሳቸው ብሽቅ አላቸው። የቅዱሳን ብለው
ቅዱሳን
ኧረ ቅዱሳን እንዲያው ስርዓተ ቅዱሳን ካላወቃችሁማ በመሪጌትነት ስንፈልግ እንጠራቸዋለን አሏቸው። ያተወዳደርን ያው ቅዳሴ ስለማውቅ ቅዳሴ ነው የጠየቁኝ። ሊጦን ኪዳን ነው የተጠየቁኝ። ዘዋሪያ አይ ይህ ልጅ አውቀዋለሁ ቀደም ብሎ ቅዳሴዋን ቀጻጽሏል። ይኸውም ለሌሎች ሁሉ ስርዓቷ ምኗን ሁሉ ስለሚያውቅ ያስተምራቸዋል አሉ። መምህር ኃይለማርያም እንዲህ አሉ። መልአከ ገነት ኃይለማርያም መጣሁኝ። በ50 ብር ተቀጠርኩ።
50 ብር ደሞዝ።
አዎ።
በ1982።
አዎ። አንድ መቃብር ቤት ነው የነበረች። እዚያች አዎ መድኃኒዓለም አንድ መቃብር ቤት ነበረች።
መድኃኒዓለም ነው።
ሌላ ቤት የለ ምን የለ አዲስ ነው። እፍ አለች ሜዳ ላይ ነው ተተክሎ ያለ።
ቆርቆሮ ነው የተሰራው ቤተክርስቲያን።
ቆርቆሮ ናት። ከዚያ የእንጨት ናት። እንትኗ ቅድስቷ በቦለኬት ነው። መቅደሷ በእንጨት ነው። ከዚያ ስንገባ እባቡ ዘንዶ አበዛ ጎልዳ የሚባል እባብ አቤት የነበረ ነገር ግን መድኃኒዓለም ጠብቆን እዚያ ሁሉ
ከተማ አልሆነም እንዴ? በ82 ከተማ አልሆነም አካባቢ።
ኧረ ወይ አንድ ብጤ ስሜት በዚያ ግድ ይባብ ሩቅ ነው፣ ይባብም ሩቅ ነው። እና እዚህ ፋሲሎ ነው እንጂ ምንድን የለም። እና አባ ፈንቴና አባ በለጠ የሚባሉ እዚህ ደንቄ መንደር ነበሩ ሽማግሌዎች።
ገበሬዎቹ ናቸው።
ደንቄ መንደር ነበሩ እንጂ መንደር የሚባል የለም፣ በረሃ ነው። ይኸውም ቤተክርስቲያን ሲተከል እዚያ በረሃ ላይ ወስደው ጣሉት ተብሎ ፊታውራሪ ሀብተ ማርያም የሚባሉ ነበሩ። እሳቸው ናቸው የተከሉት። እና
ለመቃብር ተፈልጎ ነው እንትን የተባለ።
መካነ መቃብር አዎ፣ ጊዮርጊስ የአባ ማሞ ፈቅ የማነው ይሄ ፎቅ እነሱ ይህ ሁሉ መቃብር ነበር። መቃብር ነው።
ይህ ከተማው ያለው።
አዎ፣ እዚህ ወዲያ ሲጠረግ የፋብሪካው ጨርቃ ጨርቅ ፋብሪካ እዚያ መንገድ ሲወጣ ታረሰና ሲታረስ አጽሙ ሄዶ ይቀበር ተብሎ እዚያ ተመንድቆ ቤተክርስቲያኑ ሳይሰራ እኔ እየተማለስኩ ባህር ዳርን አውቃታለሁ። የወንድሜ ልጅ ተቀጥሮ እሱን ለመያዝ እያለ አንድ ሳምንት 2 ሳምንት እየቆየሁ እሄዳለሁ። መምህር ኃይለ ማርያም ለማየት እመጣለሁ። ቤተክርስቲያኑ ሲሰራ ሁሉ ሲተከል ሁሉ አውቃለሁ፣ አያለሁ፣ እመጣለሁ። እና ትልቅ መስቀል አለ ዛሬ እዚያ መድኃኔዓለም ላይ ትልቅ መስቀል።
በምዕራብ በኩል ያለው።
ወደ ሰሜን ነው። እዚህ ያለው ቤተክርስቲያኑ እስከሚሰራ ለምልክት መስቀሉ ተሰራ። በመጀመሪያ ፊታውራሪ ሀብተ ማርያም።
ማን ያሰራውስ? ምንድን ነበሩ እሳቸው?
መዘጋጃ ቤት የባህር ዳር አዎ፣ የኃይለ ሥላሴ ወዳጅ ነበሩ።
ኃላፊ ነበሩ።
እንዲሁም አስመራ ላይ ይባላል። አስመራ ላይ መዘጋጃ ቤት ነበሩ እና ቁም ነገረኛ ስለሆኑ ሰውየው አመጣው ባህር ዳር መዘጋጃ ቤት አደረጓቸው። እንዲሁም ኃይለ ሥላሴ
እኒህ ዘንባባ አስተከሉ የሚባሉት ናቸው። የባህር ዳር ዘንባባ የሚባሉት
እና የዚያን ጊዜ እየመጣሁ ስለምመጣ ዘንባባውን አስመራ የተተከለውን ጨው ያስመጥተው ዘንባባውን ይሄ ሁሉ የሰኔሉን የተከሉት። ከዚያም ደግሞ መድኃኒዓለም ደግሞ የተተከለ አለ። እንትን ማነው ማነው የሚባል ዛፍ አለ። ቤዛዊትም አለ። ቤዛዊትም ያስተከሉ እሳቸው ናቸው።
ቤዛዊት ያኔ ነበረች ቤተክርስቲያኗ። ቤተክርስቲያኗ ነበረች ያኔ ቤዛዊት።
የለም፣ እንትን ነው እንጂ ቤተ መንግስት ነው እንጂ።
ነው ቤተ መንግስቱ።
ቤተ መንግስቱን ሲያስተክሉ እሳቸው አብረው ተክለውታል። ዘንባባ አይደለም ሌላ እኛ ቤተክርስቲያንም አለ አሁን እሱን አስተከሉ። የመጀመሪያው በድባቄ እንትን ሲባል እኔ ነኝ የመጀመሪያ።
ቤተክርስቲያኑ ሳይሰራ መስቀሉ ተሰርቶ መቃብር ነበረ።
መቃብር የዚያ ይቀበር ነበር። ቤተክርስቲያኑ እስከሚሰራ ሰው ሲሞት ከዚያ ነበር።